ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና subscribe ካደረጋችሁ ደግሞ ይህንን ፕሮግራም share በማድረግ እንግዲህ ተደራሽነታችን እንዲሰፋ እንድታደርጉ በትህትና እንጠይቃችኋለን ማለት ነው። ዛሬም እንግዲህ በአዲስ ፕሮግራም ተገናኝተናል። በዛሬው ፕሮግራም እንግዲህ በጉጉት የሚጠበቀው ወይም ደግሞ በስፋት የሚዲያ cover ም እንደዚሁም ደግሞ በደጋፊዎችም ዘንድ እንግዲህ ትልቅ ተጠባቂነትን ያለው የማንቹኒያን ደርቢ እንግዲህ ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር የሚያደርጉት የእንግሊዝ ፕሪሚየር ሊግ ጨዋታ አለ። ስለዚህ ጨዋታ መነሳት ያለባቸውን point ኦች አንድ በአንድ የምናነሳ ይሆናል ማለት ነው። አሰልጣኙ ምን አሉ፣ ስለ ጨዋታው ምን እንጠብቅ የሚሉትን ነገሮች ጠቅላላ አድርገን የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ ጋብዘናችኋል። እንግዲህ ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር እንግዲህ ሌላው ከባድ የሚባል በሩበን አሞሪም ስር ማለት ነው ሌላ ከባድ የሚባል ጨዋታ ይሆናል ተብሎ ይታሰባል። ምክንያቱም ማንቸስተር ሲቲ ማንቸስተር ሲቲ ነው። በእርግጥ አሁን ያን ያህል የሚያስፈራ አይደለም። የሚያስፈራ ብቻም ሳይሆን ደግሞ በተደጋጋሚ ወይም ደግሞ በስፋት የሚሸነፍ፣ በቀላሉ የሚረታ ቡድን ሆኖ ነው የቀረበው በተለይ ከቅርብ ጊዜ ጀምሮ የጋርዲዮላው ማንቸስተር ሲቲ። ስለዚህ ከዚህ ከዚህ አንጻር ከተመለከትነው ምናልባትም ይሄ ጨዋታ ወይም ደግሞ ይሄኛው ማንቸስተር ሲቲ ያን ያህል የሚያስፈራ አይደለም ብለን ልናስብ እንችል ይሆናል። ግን ደግሞ መረሳት የሌለበት ነገር ትልቅ ቡድን ምንጊዜም ትልቅ ቡድን ነው። በምን ሰዓት ምን እንደሚፈጠር የሚታወቅ ነገር የለም። ሩበን አሞሪምም እንዲሁም ወደ በኋላ እንመጣበታለን ስለ ጋዜጣዊ መግለጫው እዛ ላይ የተናገረው ነገር ነበረ ስለ ማንቸስተር ሲቲ እና ይህን ጨዋታ በስፋት እንዲጠበቅ የሚያደርገው ነገር ይሄኛው ነው። አንደኛ በኢቲሃድ ነው። ሲቀጥል ደግሞ ማንቸስተር ሲቲ ምንም እንኳን እየተሸነፈ ቢመጣም፣ መጥፎ አቋም ላይ ነው ቢባልም ወይም ደግሞ ነገሮች እየሰሩለት አይደለም ተብሎ ራሱ ቢታሰብ ግን ደግሞ ትልቅ ጨዋታ ላይ ብዙ ጊዜ ትልልቅ ነገሮች ወይም ደግሞ ትልቅ ቡድኖች የሆነ ነገር ሲፈጥሩ እንመለከት ነበረ። ለምሳሌ የምናስታውስ ከሆነ አምና ላይ ለምሳሌ ቼልሲ እንደዛ በተቸገረበት ሰዓት ላይ ወይም ደግሞ ጥሩ የሚባል አቋም ባልነበረበት ሰዓት ላይ ከትልልቅ ቲሞች ጋር ግን ብዙ ጊዜ ትልቅ ሆኖ ነበር ለመቅረብ ሲሞክር የነበረው። ምንም እንኳን ወደ መጨረሻ አካባቢ ላይ እንኳን የሆነ የመንገጫገጭ ነገር ምናምን ታይቶበታል። ግን ደግሞ ትልቅ ቡድኖች እንደዚህ ነው የሚደረገው። ብዙ ጊዜ ከተመለከትን ያ ነገር አለ። Even ማንቸስተር ዩናይትድም ከተመለከትን ለምሳሌ መጥፎ የሚባሉ ጊዜያቶቹ ላይ ሆኖ ራሱ ይሄ ትልልቅ ጨዋታዎች ሲኖሩ ለምሳሌ ደርቢዎቹ፣ ለምሳሌ አሁን ከሊቨርፑል ጋር የሚደረገው ጨዋታ ካለ ለምሳሌ ሁሌም ቢሆን ትንቅንቁ ይጠበቃል ወይም ደግሞ ይሄ የሚናፈቅ ነገር ያደርገዋል። ምክንያቱም ምን ሰዓት ምን እንደሚፈጠር ስለማይታወቅ በተለይም ደግሞ እንደዚህ ትልልቅ ቡድኖች በሚሆኑበት ሰዓት ላይ ያ ነገር አጓጊ ያደርገዋል። ሲቀጥል ደግሞ ከዚህ በፊት ሩበን አሞሪም እንግዲህ ወደ ኤሚሬትስ ተጉዞ በጣም ከባዱ፣ በተለይ በወቅታዊ አቋም ከተመለከትን አስቸጋሪ ከሚባለው አርሰናል ጋር በኤሚሬትስ ጨዋታውን አድርጎ ነበርና ያ ጨዋታም እንግዲህ የተወሰደው እንዴት ነው፣ ሩበን አሞሪም በስነ ስርዓት የሚፈተንበት ወይም ደግሞ ይሄ በትልቅ መድረክ ላይ ከትልቅ ቡድን ጋር እንደዚሁም ደግሞ away ሆኖ የሚፈተንበት ትልቅ ጨዋታ ይሆናል ተብሎ ተጠብቆ ነበረ። ከአርሰናል ጋር በነበረውም ጨዋታ ላይ እንግዲህ የምርም ሩበን አሞሪም ትልቅ ፈተና ሆኖበት ጨዋታውን በተወሰነ መልኩ handle ለማድረግ ሞክሮ በጥሩ ሁኔታ ተቆጣጥሮት የነበረ ቢሆንም ግን ደግሞ ውጤቱን ከተመለከትን ግን በተለይም የቆሙት ኳሶች እነዛ 13ቱ ኮርናዎች እንግዲህ ሁለቱ ጎል መሆን ችለው ነበር። ያንን መቆጣጠር ባለመቻላቸው እንግዲህ ሩበን አሞሪም የመጀመሪያ ሽንፈቱን እንደዚሁም ደግሞ በትልቅ መድረክ ላይ ከትልቅ ቡድን ጋር ተጫውቶ የመጀመሪያውን ፈተና የተቸገረበትና በሚገባ እንግዲህ የተፈተነበትን ጨዋታ ተመልክተን ነበር። አሁን ላይም እንግዲህ ከተመለከትን ከማንቸስተር ሲቲ ጋር የሚያደርገው ጨዋታ በድጋሚ እንደ አርሰናል ሁሉ ይሄም በኢቲሃድ ነው፣ away match ነው። እንግዲህ በኢቲሃድ ደግሞ ሲቲ ጥሩ እንደሚሆን ወይም ደግሞ የደርቢውም ስሜት እንግዲህ እንደሚመለስ ወይም ደግሞ ያ ነገር እንደሚያነሳሳቸውም እንደዚሁ የሚጠበቅ ነገር ስለሆነ ሩበን አሞሪም ሌላ ፈተና ሊሆንበት ይችላል ወይም ደግሞ ከአርሰናል በኋላ የሚያገኘው ወይም ደግሞ የሚያጋጥመው ሌላ ፈተና ነው ተብሎ እንዲታሰብ ካደረጉት ነገሮች መካከል አንደኛው ይሄኛው። ሌላኛው ደግሞ እንደዚሁ ከዚህ በፊት አሁን ይሄ ጨዋታዎችን ወይም ደግሞ ተጫዋቾችን በጨዋታዎች ላይ ይሄ shift የማድረግ የማየት even በቃ እንደ training ነው የምጠቀመው ብሎ ያለውን ተከትሎ እንግዲህ ከዛ አንጻር ከተመለከትን ለምሳሌ ያን ነገር የምናይበት ሌላኛው መድረክ ይሆናል ተብሎ ይታሰባል። ስለዚህ በእንደዚህ በእንደዚህ ምክንያት እንግዲህ ይሄ የማንቸስተር ሲቲው ጨዋታ እንግዲህ እንዲጠበቅ ወይም ደግሞ በስፋት ሁሉም እንዲያወራለት ወይም ሁሉም ወደ ቴሌቪዥን መስኮቶች አፍጦ እንዲጠብቅ የሚያደርግ ሌላኛ reason ሆኖ ይቀመጣል ማለት ነው። አሁን ደግሞ በቀጣይ እንግዲህ ሩበን አሞሪም ያው ከጨዋታ በፊት እንግዲህ ከሲቲው ጨዋታ በፊት የ pre-match press conference እንግዲህ ሰርቷል እና እንግዲህ እዛ ላይ እንግዲህ ከተጠየቁት ጥያቄዎች እንግዲህ መርጠን የተወሰኑትን ምን ምን አለ፣ ምንስ ከዛ ውስጥ እንግዲህ ጨዋታውን ለማየት ወይም ደግሞ በዚህ ንግግር ውስጥ በመሀል በመሀል እያየን እየተነተንን እንግዲህ ጨዋታው ምን ሊመስል ይችላል ወይም ደግሞ ስለ ጨዋታው ያለውን ነገር የምንረዳበት ሁኔታ ነው ማለት ነው። የመጀመሪያ ተጠይቆ የነበረው ማንቸስተር ሲቲ ፈልጎ ነበር አንተን እና እንዴት ነው አንተ የመግባት ወይም ደግሞ ጋርዲዮላን የመተካት ሀሳብ ነበረ ወይስ ብለው ጠይቆት ነበር እና እሱ እንደተናገረውም ከሆነ ማንቸስተር ዩናይትድ ብቸኛ ምርጫው እንደነበረ፣ ከዛ በፊት እንግዲህ እሱን ማለትም ጋርዲዮላን ለመተካት የተደረገ ምንም አይነት እንቅስቃሴ እንደሌለ ወይም ደግሞ ምንም አይነት move ኦች እንደሌሉ፣ ፍላጎቶች ሊኖሩ ይችላሉ። በእርግጥ በትልልቅ የመገናኛ ብዙሃን ራሱ ፍላጎቶች አሉ እየተባለ ሲወራ ስለነበረ ፍላጎቶቹ መኖራቸው ግልጽ የሆነ ነገር ወይም ደግሞ ድብቅ የሆነ ነገር አይደለም። ግን እንቅስቃሴዎች ነበሩ ወይም ደግሞ ወደዛ የመሄድ ሀሳብ ነበረ ወይ ተብሎ በተጠየቀበት ሰዓት ላይ ምንም አይነት ሀሳብ እንደሌለው፣ ያኔም እንዳልነበረው፣ እንደዚሁ ደግሞ ዩናይትድን ብቻ ፈልጎ እንደነበረ እና የስፖርቲንግ እንዲሁም ዳይሬክተር ወይም ደግሞ sporting director የነበረው፣ የስፖርቲንግ ሊዝበን sporting director የነበረው ሁጎ ቬና ወደ ማንቸስተር ሲቲ መሄዱን ተከትሎ እሱም አብሮት ይሄዳል ተብሎ ሲታሰብ ነበር። ግን እሱ እንደተናገረው ከሆነ ምንም አይነት ነገር ከቬና ጋር ራሱ እንደዚህ አይነት ነገር እንዳልተነጋገሩ ተናግሯል። ያው የዲፕሎማሲ ጉዳይ ሊሆን እንደሚችል የሚጠበቅ ነገር ነው። ምክንያቱም አሁን የዩናይትድ አሰልጣኝ ነው፣ በዛ ላይ ደርቢ ነው። ስለዚህ አይ መጀመሪያ ሲቲን ነበር አስቤ የነበረው ብሎ ሊናገርም አይችልም። ግን ደግሞ ያለውን ግን ከተቀበልን ግን ማንቸስተር ዩናይትድ የመጀመሪያ ምርጫው እንደነበረ እንደዚሁ ተናግሯል። ሌላኛው ደግሞ የብዙዎቻችን ጥያቄ የነበረው ነገር ነበር ጋዜጠኛው ጠይቆት የነበረው። ያ ምንድን ነው? ማንቸስተር ሲቲ ያለፉትን ተከታታይ ጨዋታዎች ከተመለከትን ያለፈውን ተከታታይ ዓመታት የነበረውን የበላይነት ወይም ደግሞ ተጽዕኖ አጥቶታል። በተደጋጋሚ እየተሸነፈ ነጥብ እየጣለ ነው እና ከዋንጫው ፉክክር ሙሉ በሙሉ ወጥቷል ወይ ብለህ ታስባለህ ወይ ብሎ ተጠይቆ ነበርና በጭራሽ እንደዛ እንደማያስብና ትልቅ ቡድን የሆነ ሰዓት ላይ እንደሚያንሰራራ፣ መቼ እንደሚያንሰራራ ግን እንደማይታወቅ እንደዚሁ ተናግሮ ነበር። አሰልጣኝ ጥሩ አሰልጣኝ ያላቸው፣ squad ኣቸውም አሪፍ ስለሆነ ምን ሰዓት ምን እንደሚፈጥሩ አይታወቅም ነው። ይሄኛውም ነው እንግዲህ ቅድም ጨዋታው ከምንጠብቅባቸው ምክንያቶች መካከል አንዱ ሊያደርገው የሚችለው ነገር ምንድን ነው? ሲቲ እየተንኮታኮተ ነው። ሲቲ ጥሩ አቋም ላይ አይደለም፣ ግልጽ ነው። በጥሩ ሁኔታ አይደለም ነገሮችን handle እያደረገ ያለው አይደለም። በቀላሉ ነጥብ ይጥላል፣ በቀላሉ ነው የሚሸነፈው፣ ጎል ይቆጠርበታል። ለማስቆጠር ደግሞ ሲቸገር ተመልክተነዋል። ስለዚህ ሲቲ ይሄን ነገር ተመልክተን በቃ ይሄኛውም ጨዋታ ላይ ማንቸስተር ዩናይትድ ኢቲሃድ ሄዶ እንዲሁም በጥሩ ሁኔታ አሸንፎ ሊመለስ የሚችልበት እድል አለ። በእርግጥ ዩናይትድም ጥሩ አቋም ላይ ወይም ደግሞ ይሄ በቃ የሚያስተማምን ነገር ላይ አይደለም ያለው፣ ግን ከሲቲ አንጻር ለምሳሌ ሲቲ ከዚህ በፊት የሚጠበቅበት ነገር ነበራል፣ ያስለመደው ነገር አለና ያኛውን ከታጣ የትኛውን ቡድን መጥቶ ሊያሸንፈው የሚችል ቡድን ተደርጎ ነው የሚታሰበው። ግን ራሱ ሩበን አሞሪምም እንደተናገረው ከሆነ እንግዲህ ምንጊዜ እንደሚያንሰራሩ ስለማይታወቅ ይሄኛውም ጨዋታ ይሄኛውም ቡድን ሲቲ እንግዲህ የሆነ ሰዓት ላይ የሆነ ነገር ሊያደርግ የሚችልበት እድል እንዳለ እንደዚሁ ተናግሯልና ጨዋታውን እንድንጠብቅ ከሚያደርጉን ምክንያቶች መካከል አንደኛው ይሄኛው ትልቅ ቡድን ስለሆነ መቼ ምን ማድረግ እንደሚችል ወይም ደግሞ ምን እንደሚያደርግ ስለማይታወቅ ይሄኛውን ጨዋታ እንደዚሁ ደርቢው እንዳለ የማንቹኒያኑን ደርቢ እንደ ደርቢ አስበን እንግዲህ ልዩ ትኩረት እንዲሰጠውና እንዲያጓጓ ያደርጋል ማለት ነው። ሌላኛው የተጠየቀው ጥያቄ ደግሞ ስለ ደርቢው የተለየ ፕላን እንዳለው ወይም ደግሞ የተለየ ሀሳብ እንዳለው ተብሎ ተናግሮ ነበር። አዎ፣ የተለየ ስትራቴጂ እና የተለየ ሀሳብ እንደነሱ አጨዋወት እንደኛም አጨዋወት እንግዲህ ያዘጋጀሁት ነገር አለ። ያን ነገር ደግሞ ሜዳ ላይ ከገባን በኋላ እንግዲህ ተግብረነው ሊሳካ የሚችልበት እድል እንዳለ እኔ አምናለሁ ብሎ ተናግሮ ነበር። ሌላኛው ደግሞ የእንግዲህ የደርቢው ስሜት ወይም ደግሞ የማንቸስተር ደርቢ የመጀመሪያውና ምን እየተሰማ ነው ብሎ ሲጠየቅ እንግዲህ ትልቅ ጨዋታ ነው፣ ትልቅ ነገር ነው የምጠብቀው፣ ትልቅ አይነት ዝግጅትም ነው ያለኝ። እንደ ተራ ጨዋታ ተራ ዝግጅት ወይም ደግሞ አነስ ያለ ዝግጅት ላደርግ አልችልም። ግን ደግሞ እውነቱን ለመናገር የተለየ ስሜት አልተሰማኝም ወይም ደግሞ የተለየ የሚሰማኝ ስሜት የለም። ጫናዎችን መጋፈጥ ነው የምወደው። ጫናዎችን ወደ ጫናዎች መሄድና ያን ነገር ገርስሶ ማለፍ ነው ደስ የሚለኝ። ስለዚህ ይሄኛውም ጨዋታ ላይ እንግዲህ ትልቅ ጨዋታ ነው፣ ግልጽ ነው። ግን ደግሞ የተለየ ስሜት የምለው ነገር ግን አልተሰማኝም ብሎ ተናግሯል። ስለ ኦናናም ተጠይቆ ነበር። ኦናና እንግዲህ በጣም በሚገርም ሁኔታ አመቱን ጀመረ። Even የአመቱ ላይ በአመቱ ላይ አሁን ገና በተጀመረበት አመት ላይ እንግዲህ በተደጋጋሚ የወሩ ምርጥ save የሚባሉትን ማሸነፍ የቻለን በረኛ ሆኖ ነበር እና በአይናችንም አይተን stat ኦችም የሚናገሩት እንግዲህ ኦናና በጥሩ ሁኔታ እንደነበረ ነው። ግን ደግሞ ያለፉትን ሁለት ጨዋታዎች ከተመለከትን ግን ኦናና ጥሩ የማይባል ስህተቶችን ወይም ደግሞ ጥሩ የማይባል አቋም ላይ እንደሆነ የሚታወቅ ነው። ስለዚህ ጋዜጠኛውም የጠየቀው ነገር እሱ አሁን ጥሩ ነበረ፣ ግን ደግሞ አሁን ላይ በተለይ ያለፉትን ሁለት ጨዋታዎች ላይ ተንኮታኩቷል እና እንዴት ነው፣ ምንድን ነው ያለ ሀሳብ ምናምን ነገር ተብሎ በተጠየቀበት ሰዓት እንግዲህ አሞሪም ከዚህ በፊትም ይሄ ነገር ልምድ አለው። ኦናና ከዚህ በፊት አምና ካየን ለምሳሌ እንደመጣ በጣም ያልተቀለደበት ቀልድ የለም። ሁሉም ሲተቸው ነበረ፣ በደጋፊም በተቃራኒ ደጋፊም። እና ሩበን አሞሪምም ይሄንን ለማለት ነው እንግዲህ እሱ ከዚህ በፊት እዚህ ቦታ ላይ አለ። ስለዚህ ከኛ የሚጠበቀው እሱን ማገዝ አለብን። ምክንያቱም በጨዋታችን ሲሰራ እሱም በጣም ሲያግዘን አንዳንድ ጊዜ እንዲሁም በጣም አሰቃቂ የሚባሉ ኳሶችን ሲመልስ ተመልክተነዋል። ግን ደግሞ እኛ ፕላናችን ጥሩ ባልሆነ ጊዜ ግን እንደዚህ ጎል ሊቆጠርበት ይችላል። ስለዚህ የእሱ ብቻ ጥፋት ሊሆን ስለማይችል በሚገባ ማገዝ እንዳለብን ነው የሚሰማኝ ብሎ ተናግሮ ነበር። ስለዚህ በኦናና ጉዳይ ላይ እንግዲህ የተናገረው አስተያየት ወይም ደግሞ ያለው ሀሳብ እንግዲህ ኦናና መደገፍ እንዳለበት ነው የተናገረው። እውነት ነው። ኦናና ያለፉትን ጨዋታዎች በሚገባ ነበር save ሲያደርግ የነበረው። በተለይም የሩበንን የመጀመሪያ ጨዋታ ከኢፕስዊች ጋር የነበረውን ጨዋታ ላይ የዴላፕ ኳስ በጭራሽ በቃ ሊዳን የማይችል፣ በቃ already የገባ ኳስ የሚመስል ነበርና በእነዚህ አይነት መልኩ በጥሩ ሁኔታ የግብ ዘቡን እንግዲህ በሚገባ ጠብቆ አሁን ላይ ትንሽ ሲንኮታኮት እሱን መርዳት ወይም ደግሞ እሱን ማገዝ እንግዲህ ያ ከአንድ ጤናማ ሰው የሚጠበቅ ነገር ነው። በእርግጥ ኦናና አምናም እንደዚሁ ስህተት ከጀመረ በተደጋጋሚ ስህተቶችን ሲሰራ ተመልክተነዋል። ግን ደግሞ የስነ ልቦና ጉዳይም ስለሚሆን፣ ምክንያቱም እስካሁን ድረስ ጥሩ ሆኖ አንዴ ከተሳሳተ በኋላ እየደጋገመ ከተሳሳተ ከብቃት ይልቅ more of ይሄ የስነ ልቦና ጉዳይ ነው የሚሆነው። ስለዚህ እሱን ማገዝ ደግሞ በስነ ልቦናው ማገዝ ምናልባትም ይሄን ስህተት እንዲያቆምና ወደ ቀደመ አቋሙ፣ በተለይ ይሄ ዓመት ሲመጣ እንዳለው አቋም፣ እንደተጀመረ ያለውን አቋም እንዲያሳይ ሊረዳው ይችላል ማለት ነው። በመጨረሻም እንግዲህ ሌላ የጉዳት ዜና ካለ ወይም ደግሞ አዲስ የሚባል የጉዳት ዜና ካለ ተብሎ በጠየቀበት ሰዓት ላይ እንግዲህ ምንም አይነት አዲስ የጉዳት ዜና የለም። ያው የሉክ ሾ ጉዳይ እንዳለ ነው። ከዛ ውጭ ግን አዲስ የሚባል የጉዳት ዜና የለም። ጆኒ ኤቫንስ ራሱ ሳይቀር ልምምድ መስራቱን ተከትሎ እንደዚሁ ለጨዋታው ዝግጁ የሚሆንበት እድል እንዳለ ወይም ደግሞ ዝግጁ እንደሆነ እንደዚሁ ተናግሯል ማለት ነው። ስለዚህ በእንደዚህ አይነት መልኩ ያለውን ነገር ተናግሯል። የጋዜጣዊ መግለጫ ወይም ደግሞ pre-match press conference ኡን እንግዲህ በእንደዚህ አይነት መልኩ ጨርሶታል ወይም ደግሞ ጠቅልሎታል ማለት ነው። ከዛ ውጭ እንግዲህ ከዚህ ጨዋታ ላይ እንግዲህ በማንቸስተር ሲቲ በኩል ነው በጣም ብዙ የማይሰለፉ ወይም ደግሞ የጉዳት ዜና የሚባለውን ከተመለከቱ ብዙ የጉዳት ዜና ያለው ማንቸስተር ሲቲ በኩል ነው እንደምናውቀው ወይም ደግሞ እንደሚጠበቀው። በዩናይትድ በኩል ሾ ብቻ ነው በዚህ በጉዳት ምክንያት የማይኖረው። ከዛ ውጭ ግን ኤቫንስ ነው አጠራጣሪ፣ ግን ደግሞ ልምምድ ስለሰራ ለጨዋታው ዝግጁ እንደሚሆን ተናግሯል። በሲቲ በኩል ግን አካንጂ የለም፣ አኬ የለም፣ ኦስካር ቦብ የለም። ሪኮ ሌዊስ ደግሞ በቀይ ካርድ ምክንያት በባለፈው ሳምንት ጨዋታ ላይ ቀይ ካርድ መመልከቱን ተከትሎ እንግዲህ እሱ አይኖርም። ሮድሪ እንግዲህ የረጅም የጉልበት ጉዳት አጋጥሞት እንደሌለ የሚታወቅ ነው። ከዛ ውጭ ደግሞ ጆን ስቶንስ እንደዚሁ አይሰለፍም ማለት ነው። እንግዲህ አዲስ ነገር ካልተፈጠረ እነዚህ ተጫዋቾች በእሁዱ ጨዋታ ላይ እንግዲህ እንደማይሰለፉ ወይም ደግሞ እንደማይጫወቱ ነው የሚታሰበው። እንግዲህ ከጨዋታው ምን እንጠብቅ የሚለውን ከተመለከትን ሁለቱም ጥሩ የሚባል አቋም ላይ አይደለም ያሉት አይደለ? ሲቲም ሆነ ዩናይትድ እንግዲህ እየተቸገሩ ነው። የሲቲ ይሄ የቡድን የ cycle ሁለቱም እየተቸገሩ ነው፣ ግን የችግራቸው አይነት ግን ይለያያል። የሲቲ ችግር ምንድን ነው? የሆነ team ነበረ፣ በቃ cycle አለው፣ ሁሉም ነገር ዑደት አለው አይደለ? ልክ ያ cycle የሞላ ወይም ደግሞ circle ኡ የገጠመ አይነት ነገር እና already በቃ expired እያደረገ ያለ ምልክት እና በማንቸስተር ዩናይትድ በኩል ደግሞ ገና ይሄ የተቃራኒው ማለት ነው። ምክንያቱም ሲቲ treble አሸንፏል፣ በተከታታይ ዓመታት ፕሪሚየር ሊግን አሸንፏል፣ ቻምፒየንስ ሊግ የተጠማውን ቻምፒየንስ ሊግ እንደዚሁ ማሳካት ችሏል። ስለዚህ ይሄ የድል ጥጋብም አለ፣ የ team ኡ ያ team ም ደግሞ ዑደቱ የማለቅም ነገር እንደዚሁ እንመለከትበታለን። በዩናይትድ በኩል ግን ተቃራኒ ነው ያልኩበት ምክንያት ይሄ ገና የጅማሮ ሁኔታ ነው። Like አሰልጣኙ መጣ፣ በራሱ የጨዋታ አቀራረብ፣ በራሱ አመለካከት፣ በራሱ game management፣ man management የተለያዩ ነገሮች ራሱ ቀርጾ ገና እየመጣ እየሞከረ ያለበት ነገር ነው። አንድ ተጫዋች በሆነ ጨዋታ ላይ፣ በዛሬው ጨዋታ ላይ በጣም አሪፍ ሆኖ ከዛ በኋላ በነገ ጨዋታ ካለ ነገ ጨዋታ ላይ bench ሊሆን የሚችልበት እድል አለ። ያው እንግዲህ ተጫዋቾችን አፈራርቆ የመጠቀም ጉዳትን ከመቀነስ ነገርም ባለፈ በዘለለ more of ይሄ በቃ rotate የማድረግና ማን ምን ቦታ ላይ መጫወት አለበት ለዘላቂነቱ የሚለውን ነገር የመለየት ጉዳይ ነው። So በዚህ ሁኔታ ውስጥ ደግሞ ችግር ያጋጥማል። ልክ ሲቲ ዑደቱን የጨረሰ ቡድን ነው ተብሎ እንደሚታሰበውና ዑደቱን የጨረሰ ቡድን ደግሞ በሚገባ function ማድረግ ያቅተዋል ተብሎ እንደሚታሰበው ሁሉ ገና ደግሞ cycle ኡን ደግሞ እየጀመረ ያለ ቡድን ደግሞ ገና በመጀመሪያው ጊዜያቶቹ የሙከራ ጊዜ ነው።
ማን ነው የሚጫወተው የሚለውን ነገር ገና አሰልጣኙ adapt የሚያደርግበት ስለሆነ ሁለቱም ላይ እንግዲህ የአቋም መዋዠቅ እንመለከታለን። ግን ደግሞ ቅድም እንደተባባልነው ደርቢ ደርቢ ነው። ስለዚህ ምን ሰዓት ምን እንደሚፈጠር ስለማይታወቅ በእነዚህ አይነት መልኩ ጨዋታው ሊጠበቅ ይችላል። በሩበን አሞሪም በኩል እንግዲህ ከዚህ በፊት ተገናኝተዋል። ስፖርቲንግ ሊዝበን በነበረበት ሰዓት ላይ በተለይ መጨረሻ ላይ ወደ ዩናይትድ ከመምጣቱ በፊት የነበሩት ጨዋታ ላይ እንግዲህ ከተመለከትን ያው የሜዳው ጨዋታ ላይ በስፖርቲንግ ሊዝበን ያደረገው የመጨረሻ የሜዳው ጨዋታ ነበር ከሲቲ ጋር እና ያን ጨዋታ እንግዲህ በ style ነበር ማሸነፍ የቻለው። ግን ልዩነቱ ግን ያን የተጠቀመው ነገር ምንድን ነው፣ አሁን ላይ ይሰራለታሉ የሚለውን ነገር ለማሰብ ሁለት የተለያዩ ቡድኖች ስለሆኑ ያን ነገር ማሰቡ ትንሽ ከበድ የሚል ይመስላል። ምክንያቱም እዛ ጋር የተዋሃዱ ቡድኖች ናቸው። በእነዚህ አይነት መልኩ ሲጫወቱ ያለው perfection እንግዲህ የመጣው ከብዙ ጊዜ training በኋላ ነው። በዩናይትድ በኩል ግን ገና ስለሆነ ያንን መንገድ መልሶ ይጠቀማል ተብሎ አይታሰብም። ግን ደግሞ more of ግን ሲቲ የመሀል ሜዳው ነው እንግዲህ ያጣው። መሀል ላይ ሲቲ ሙሉ በሙሉ በሚባል ደረጃ እየተበለጠ ነው የሚሸነፈው። ስለዚህ ማንቸስተር ዩናይትድ እንግዲህ ይህንን ጨዋታ በሚገባ control ለማድረግ መሀል ሜዳ ላይ ተጫዋቾችን ማብዛት ከቻለ፣ እንደዚሁም ደግሞ የ pressing ኃይል የሆኑት እንደ ሜሰን ማውንት አይነት ተጫዋቾችን የሚያስገባ ከሆነ መሀል ላይ የሚኖረውን dominance እንግዲህ ስለሚያጠናክር በእንደዚህ አይነት መልኩ ምናልባትም ሲቲን ሊረታ የሚችልበት እድል አለ ተብሎ ይታሰባል። ሌላኛው እንግዲህ የምናነሳው ጉዳይ እንግዲህ ከዚህ ጨዋታ ጋር ተያይዞ የሚነሳው የራሽፎርድ ጉዳይ ነው። ራሽፎርድ እንግዲህ ይሸጣል ተብሎ መወራቱ እንደዚሁ የሚታወስ ነው። ወይም ደግሞ ይሄ ታማኝ የሚባሉት እንደነ ዴሊ ቴሌግራፍ አይነት መገናኛ ብዙኃን እንደዚሁ የእሱን ይሄ ለሽያጭ መቅረብ ይፋ ያደረጉበት ወይም ደግሞ የዘገቡበት ነገር ነው እና እዚህ ጨዋታ ላይ ምን አይነት impact ይኖረዋል የሚለውም ነገር ገና የምናየው ነገር ነው። በባለፈውም ጨዋታ ላይ እንግዲህ አመርቂ ያልሆነ እንቅስቃሴ አሳይቶ ነበር ተቀይሮ የወጣውና የዚህ ልጅ ጉዳይ almost በቃ ወደ መለያየቱ እየሄደ ይመስላል እና በዚህ ጨዋታ ላይ ምን አይነት impact ይኖረዋል ተብሎ ይታሰባል የሚለውም ነገር ሌላ ጨዋታው እንዲጠበቅ የሚያደርገው ነገር ሆኖ ይገኛል። ከዛ ውጭ ደግሞ የራስሙስ ሆይለንድም እንደዚሁ ጎል እንደ ጉድ የሚያስቆጥረው ራስሙስ ሆይሉንድ እንግዲህ በሩበን አሞሪም ስር ጥሩ እድል እያገኙም ደግሞ በተደጋጋሚ chance ኦች create እየተደረጉለት ያንንም chance እንግዲህ በሚገባ እየተጠቀመ ያለ ተጫዋች ስለሆነ በዚህኛው ጨዋታ ላይ ወደ bench ሆኖ እንግዲህ ለ rotation ተብሎ በሌላ መልኩ ሩበን አሞሪም ይጫወታል ወይስ ይሄ ልጅ መጥቶ እንደዚሁ ጎል የማስቆጠር ሂደቱን እንግዲህ ያስቀጥላል የሚለውም ነገር ራሱ ሌላ ይሄ ጨዋታ እንዲጠበቅ የሚያደርግ ወይም ደግሞ ከዚህ ጨዋታ ጋር ተያይዞ የሚነሳ ጉዳይ ይሆናል ማለት ነው። እንግዲህ ማንቸስተር ዩናይትድ እንግዲህ ወደ ኢቲሃድ ተጉዞ እንግዲህ ከማንቸስተር ሲቲ ጋር የሚያደርገውን ጨዋታ ከጨዋታ በፊት ያሉን ቅድመ ጨዋታ ዳሰሳ እንግዲህ በእንደዚህ አይነት መልኩ ሰርተነዋል። እናንተስ ምን ታስባላችሁ? በምን አይነት መልኩ ማንቸስተር ዩናይትድ ቢጫወት የማሸነፍ እድል አለው? Even ምን ትጠብቃላችሁ ከዚህ ጨዋታስ የሚለውን ነገር ግምታችሁንም ሳይቀር እንግዲህ comment section ላይ እንድታስቀምጡልን እንጠይቃለን። እንግዲህ like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።